ጤና ይስጥልኝ አድማጮቻችን፣ እንደምናላችሁ። ሰበር ዜና። በትግራይ ክልል የአክሱም ከተማ ከንቲባ ህዳር 21 ቀን የጁማአ ሶላት በአደባባይ ሙስሊሞች ጁማአ ሶላትን በጀማ እንዳይሰግዱ አገደ። ለዚህ ምክንያቱ ደግሞ ህዳር 21 ቀን የማርያም ጽዮን በዓል ስለሚከበር ሙስሊሞች በአደባባይ ላይ ወጥተው ጁማአ ሶላትን በጀማ እንዳይሰግዱ አግዷል። በዓለማችን መስገጃ የሌላቸው ሙስሊሞች የሚገኙት በአክሱም ከተማ መሆኑ ይታወቃል። ይሁንና በአክሱም ከተማ የሚኖሩ ሙስሊሞች ጁማአ ሶላትን በአደባባይ ላይ፣ በመንገዶች ላይ በዝናብና በፀሐይ እንደሚሰግዱ ይታወቃል። ይሁንና ህዳር 21 ቀን ግን የከተማዋ ከንቲባ ሙስሊሞች አርፈው በቤታቸው እንዲቀመጡ አዘዋል። ምክንያታቸው ደግሞ የክርስትና እምነት ተከታዮች ህዳር 21 ቀን የማርያም ጽዮን በዓልን ስለሚያከብሩ ነው ብለዋል። በሌላ በኩል የትግራይ ክልል መንግስት በሀገሪቱ ህገ መንግስቱ ይከበር ሲል፣ ነገር ግን በክልሉ ውስጥ የሚገኙ ሙስሊሞችን በከፍተኛ ሁኔታ እየጨቆነ ይገኛል። የኢትዮጵያ ሙስሊሞች በቀጣይ ከፍተኛ የሆነ ስራቸው በአክሱም ሙስሊሞች መስገጃ ማሰጠትና እኩልነትን ማስከበር እንደሚሆን ይጠበቃል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ሁለት ጊዜ ስለ አክሱም ጉዳይ መግለጫ ቢሰጡም የትግራይ ክልል መንግስት ግን አሻፈረኝ እንዳለ መሆኑ ይታወቃል። በመላው ኢትዮጵያ የሚገኙ ሙስሊሞች እንዳስቆጣና ሁኔታው በአጭር ጊዜ ውስጥ እልባት ሊገኝለት ይገባል ሲሉ አስተያየታቸውን ሰጥተዋል። ለዜናው ጥንቅር ታጠቅነኝ አመሰግናለሁ። ታጠቅነኝ የሚለው የቀድሞ page hack ስለተደረገብኝ አዲሱን page like በማድረግ አዳዲስ መረጃዎችን ይከታተሉ።